ሰላም ሰላም፣ እንዴት ናችሁ? ከቤች ቲቪ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬ እስቲ ስለ ኢማኑኤል ኤሜጋ ስለተባለው ተጫዋች አንዳንድ መረጃዎች እየወጡ ስለሆነ ስለሱ አንዳንድ ነገሮች ልንገራችሁ። በተለይም ደግሞ ይሄ ኢማኑኤል ኤሜጋ ከዚህ በፊትም ፕሮግራም ሰርቼላችሁ ነበር። ስለዚህ ተጫዋች በጣም አሪፍ ተጫዋች እንደሆነና ቼልሲ እንግዲህ ለ2026 ለሚቀጥለው የውድድር ዓመት አስቦ ሊያስፈርመው እንደነበረ የነገርኳችሁ ተጫዋች ነውና ከሰሞኑ ይሄ ኢማኑኤል ኤሜጋ የተባለው ተጫዋች ለቼልሲ መፈረሙ እንግዲህ ይፋ ሆኗል። ይህንን ተከትሎ ደግሞ ትናንትና እንግዲህ ስትራስበርግ በፈረንሳይ ሊግ ከሃቭሬ ከተባለው እንግዲህ የፈረንሳዩ ክለብ ጋር ጨዋታ ነበራቸው። 1-0 በሆነ ውጤት እንግዲህ ስትራስበርግ አሸንፏል። እንደምታውቁት ስትራስበርግ የቼልሲ እህት ክለብ ነው። በብሉኮ ስር የሚተዳደሩት አንዱ የቼልሲ ክለብ ከሆኑት ውስጥ አንዱ ነው ይሄ ስትራስበርግ እንደምታውቁት። እና ይሄ ስትራስበርግ እንግዲህ እስካሁን ድረስ በፈረንሳይ ሊግ አራት ጨዋታዎችን አድርጎ ሶስቱን ማሸነፍ ችሏል። በአንዱ ጨዋታ ብቻ ነው ሽንፈትን ማስተናገድ የቻለው። ይሄም በስትራስበርግ ታሪክ ከ1974 በኋላ ለመጀመሪያ ጊዜ ነው እንግዲህ እንደዚህ አይነት ጠንካራ የሆነ አጀማመር ማድረግ ሲችሉ ስትራስበርጎች ይሄ ለመጀመሪያቸው ጊዜ ነው ከብዙ ዓመታት በኋላ፣ በጣም ብዙ ዓመት ቆይተው ነበርና ሆኖም ግን በዚህ በኢማኑኤል ኤሜጋ በተባለው ተጫዋች ዙሪያ ግን የዚህ በፈረንሳይ ሊግ እንደምታውቁት በጣም አክራሪ የተባሉ ደጋፊዎች አሉ። በኦሎምፒክ ማርሴም እንደምታውቁት ነው። በጣም እንደዚህ አክራሪ የተባሉ ደጋፊዎች አሉ። አንዳንድ በጣም ተቃውሞ የሚያሰሙ ነውጠኛ የተባሉ ደጋፊዎች አሉና ልክ እንደዚህ አይነት ስትራስበርግም እንደዚህ አይነት ደጋፊዎች አሏቸውና በትናንትና ከዚህ ከሃቭሬል ከተባለ ቡድን ጋር ስትራስበርግ ጨዋታ በሚያደርግበት ጊዜ በኢማኑኤል ኤሜጋ ላይ ከፍተኛ የሆነ ተቃውሞ አሰምተዋል እነዚህ አልትራ የሚባሉት ደጋፊዎች። ይሄ በጣም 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 አስደንጋጭ ሆኖ ነው የተሰማው። ምክንያቱም አንደኛ ኢማኑኤል ኤሜጋ የስትራስበርግ አምበል ነው። እንደምታውቁት አምበል ተደርጎ እንግዲህ ተሹሞ ዘንድሮ በአምበልነት እያገለገለ ነው ያለው። ሶስተኛ ዓመቱ ላይ ነው ያለው በስትራስበርግ። ከብሉኮ እንግዲህ ይህን ልጅ ሲያስፈርመው መጀመሪያውኑም ለቼልሲ የወደፊት አጥቂነት ሚናውን ይጫወታል ተብሎ ተስፋ ተሰጥቶበት ለቼልሲ ታስቦ የፈረመ ነው። ለስትራስበርግ ሳይሆን ለቼልሲ ታስቦ የፈረመ ተጫዋች ነበር ማለት ነው። ሆኖም ግን ያው ቼልሲ ደግሞ በውሰት ይህን ተጫዋች እንዲያድግ በውሰት ከመስጠት ይልቅ አንደኛውን በቋሚነት ለስትራስበርግ የተወሰነ ዓመታትን እንዲጫወትና ከዛ በተረፈ ግን በደንብ አድጎ ደግሞ ጥሩ ደረጃ ላይ ደግሞ ሲደርስ ወደ ቼልሲ መጥቶ ብቃቱን እንዲያሳይ ተብሎ በ13 ሚሊዮን ዩሮ እንግዲህ የዛሬ 2 ዓመት ገደማ፣ 2 ዓመት ከምናምን ላይ በ13 ሚሊዮን ዩሮ ከስተርም ግራዝ ከተባለ ክለብ ነው እንግዲህ ቼልሲ ማስፈረም የቻለው ይሄን ልጅ። ብሉኮን ያስፈረመው። በእርግጥ ብሉኮ አስፈርመው ወደ ስትራስበርግ ነው የላከው። እዛም ደግሞ ሲጫወት ቆይቶ እንግዲህ በጣም ብዙ ብቃቶቹን አሳይቶ በደንብ ብቃቱን እያሳየ ዘንድሮ በአምበልነት ተሹሞ እያገለገለ ያለ ተጫዋች ነው። በዚህ በአራት ጨዋታዎች በጣም ጥሩ እንቅስቃሴዎችን፣ ጎሎችንም እያስቆጠረ assist ኦችንም እያደረገ ነው ያለው። ሆኖም ግን እነዚህ የስትራስበርግ አልትራ ደጋፊዎች ግን ደስተኛ አይደሉም በልጁ። ምክንያቱም ከሰሞኑ ቼልሲ ይሄንን ተጫዋች ማስፈረሙን ይፋ አድርጓል። በ2026 በሚቀጥለው የውድድር ዘመን ቼልሲን እንደሚቀላቀል ተረጋግጧል ማለት ነው። እና የቼልሲ እንግዲህ የፈረመበትንም ማሊያ ይዞ እንደምታዩት እዚህ በምስሉ ላይ ፎቶ ተነስቶ እንግዲህ ወደ ቼልሲ እንግዲህ መምጣቴም በጣም ደስተኛ ያደርገኛል። በ2026 ለቼልሲም ለመጫወት ዝግጁ ሆኜ ራሴን አስተካክዬ እጠብቃለሁ ሲል ነበረ እንግዲህ አስተያየቱን የሰጠውና ደስተኛ አይደሉም እነዚህ የስትራስበርግ አልትራ ደጋፊዎች በዚህ ሁኔታ በጣም ተቃውሞ እያደረሱበት ነበረ ትናንትና። እንደውም የእሱን የሚሳደብ ባነር ይዘው ገብተው ነው በስትራስበርግ ሜዳ ላይ ሲቃወሙት የነበረውና ይሄ በጣም በጣም አሳፋሪ ነገር ይመስለኛል። አንደኛ ለልጁ ሞራል በጣም ከባድ ነው የሚሆነው። የሚገርመኝ ነገር ስትራስበርግ የቼልሲ ብሉኮ እንግዲህ ከመግዛቱ በፊት ይሄ ክለብ ወራጅ ቀጠና ስር፣ በፈረንሳይ ሊግ ወራጅ ቀጠና ስር የነበረ ክለብ ነው። ከዛ አንስቶ ነው እንግዲህ የብሉኮ ተፎካካሪነት አሪፍ ጊዜን እንዲያሳልፉ አድርጎ በፈረንሳይ ሊግ ላይ ሰባተኛው ነው እንዲጨርሱ አድርጎ ኮንፈረንስ ሊግ እንዲሳተፉ፣ በአውሮፓ ኮንፈረንስ ሊግ ላይ ተሳታፊነት እንዲኖራቸው ለመጀመሪያ ጊዜ ያስቻላቸው ነው። በጣም በጥሩ ሁኔታ ላይ ነው ያሉት። በዛ ላይ ደግሞ አሰልጣኛቸውን በጣም ጥሩ ጥሩ የሚባል ወጣት አሰልጣኝ ነው እና እንደዚህ አይነት አሪፍ መንገድ ላይ ያሉ ሶስተኛ ዲቪዞን ሆነን፣ እንደውም እነዚህ አልትራ ደጋፊዎች ምንድን ነው ያሉት? ሶስተኛ ዲቪዞን ላይ ሆነን ለብቻችን ራሳችንን ችለን ብሉኮ ባይዘንና ሶስተኛ ዲቪዞን ላይ ሆነን ብንጨፍር እንመርጣለን ያሉት በጣም በጣም አስገራሚ ናቸው። ሆኖም ግን ያው ሁሉንም የስትራስበርግ ደጋፊ የሚወክል ነገር አይደለም። ዞሮ ዞሮ ግን በኢማኑኤል ኤሜጋ ላይ የሚያደርሰው ደግሞ የአይምሮ ደግሞ ተጽዕኖ ቀላል የሚባል አይደለም። እንደውም የስትራስበርግ አሰልጣኝ ሊያም ሮዜኒየር የተናገሩት ነገር አለ ትናንትናና ከጨዋታው በኋላ ምንድን ነው ያሉት? ስለ ኢሜጋ ወደ ቼልሲ ስለመዘዋወሩ የስትራስበርግ ደጋፊዎች ያደረጉት አያያዝ በጣም አስቸጋሪ ነው ያሉት። ኢማኑኤል ኢሜጋ በጣም አዝኖ ነበር ብለዋል። እንዲያውም።
እኔ ራሴ በጣም አዝኛለሁ። እሱ ብቻ ሳይሆን እኛም አዝነናል። እኔም እንደ አሰልጣኝ በጣም ነው ያዘንኩት። ባለፈው የውድድር ዘመን ከነበሩት ምርጥ ተጫዋቾች በአንዱ ላይ የተቀሰቀሱ እንግዲህ የተለጠፉ ይሄ በጣም እንደዚህ አይነት ተቃዋሚዎችና ባነሮችን በተለይ ይዞ መግባት ስቴዲየም ላይ የሚገባው ነገር አይደለም፣ ተቀባይነትም የለውም ሲሉ ነው እንግዲህ ሊያም ሮዜኒየር የተናገሩት። በጣም ከዚህ በላይ የሚገባው ተጫዋች ነበረ፣ ሆኖም ግን እንደዚህ በመሆኑ በጣም አዝናለሁ ብሏል። እና ይሄ በአሰልጣኙ ብቻ ሳይሆን የቡድን ጓደኞቹም እንደነ ዲያጎ ሞሬራም እንግዲህ የተናገረው ነገር አለ። እንግዲህ ስለ ስትራስበርግ ደጋፊዎች በኢማኑኤል ኤሜጋ ላይ ተቃውሞ ማሰማታቸው ለምን እንደዚህ ማድረግ እንደፈለጉ እኔም አላውቅም፣ በጣም ነው የገረመኝ ነው ያለው። እንደውም ዲያጎ ሞሬራ ለቼልሲ ፈርሟል፣ ግን አሁን እዚህ ነው ያለው፣ እዚህ እየተጫወተ ነው ያለው፣ ብቃቱን እያሳየ ነው ያለው እና እሱን መደገፍ ባለባቸው ሰዓት ላይ በተለይ ደግሞ መሪ ሆኖ አምበል ሆኖ በተቀመጠበት ሰዓት ላይ እንደዚህ አይነት ተቃውሞ ማድረስ ለልጁ ሞራል መግደል ስለሆነ በጣም ጥሩ አይደለም ሲል ማዘናቸውን እንግዲህ የስትራስበርግ ደጋፊዎች ተጫዋቾችም አሰልጣኙም እየገለጹ ነው ያሉትና እነዚህ ultra የተባሉት የስትራስበርግ ደጋፊዎች ያደረጉት ነገር በጣም መነጋገሪያ ሆኖ ነበር ማለት ነው ትናንትና። በነገራችን ላይ ከዚህ ጋር ተያይዞ የስትራስበርግ ደጋፊዎች እንደውም ዋና ሊቀመንበራቸው ሁላ ስልጣን እንዲለቁላ ጠይቋል። እነዚህ ultra ደጋፊዎቹ ማለት ነው። የስትራስበርግ እንግዲህ ultra ደጋፊዎች ምንድን ያሉት? ብሉኮ የሚያደርጋቸውን ውሳኔዎች በሙሉ የሚደግፍ በማለት እንግዲህ ሊቀመንበራቸው ማርክ ኬለር ከስልጣን እንዲለቁ እየተናገሩ ነው፣ እየጠየቁ ነው ያሉት እና በጣም በቃ ብሉኮን እንደጠሉት ነው የሚያሳየው። እና የቼልሲ እንግዲህ ዋና ባለቤት ብሉኮዎች እንግዲህ ከስትራስበርግ ጋር ሰጣ ገባ ውስጥ ገብተዋል። ይሄ መጨረሻው ምን እንደሚሆን ግን አይታወቅም። ግን ስትራስበርግ አሁን ላለበት ጥሩ ደረጃ ብሉኮ ያደረገው አስተዋጽኦ ከፍተኛ ነውና ሊቀመንበራቸውን ጭምር ልቀቁ ማለታቸው በጣም በጣም አሳፋሪም ነው። አንዳንዴ ደግሞ የሆነ በምናብ ዓለም የሚኖሩ አይነት ደጋፊዎች ይመስሉኛል እና ብሉኮ እንግዲህ የሚያደርገውን ነገር ሁሉንም ስለምደግፍ አንተም ልቀቅ ሲሉት ተናግሯል እና ይሄም ለሊቀመንበሩ ራሱ በጣም አስቂኝ ነገር ይመስለኛል። ሌላው እንግዲህ ቼልሲ ከብሬንፎርድ ተጫውቶ 2 አቻ በተለያየበት ጨዋታ ላይ VAR ከፍተኛ ጥፋት እንደሰራ ነው እንግዲህ አሁን እየተነገረ ያለው። እንደውም VAR ለመጀመሪያ ጊዜ ተሳስቷል ነው የተባለ። አሁን በዚህ የውድድር ዘመን የመጀመሪያ ስህተቱን VAR ሰርቷል ተብሏል እና ይሄ ደግሞ በጣም በጣም ለቼልሲ ሲሆን በነገራችን ላይ ሚዲያዎች ላይም ብዙ አይዘገብም፣ ብዙ አይወራም ይሄ ነገር እና በጣም በጣም አሳፋሪ ይመስለኛል። በተለይ ደግሞ ይኸው ምስሉ ላይ እንደምትመለከቱት እንግዲህ አጀር የተባለው የብሬንፎርዱ ተጫዋች ከእጅ ውርወራ የተወረወረው በረጅሙ የተወረወረውን ኳስ አጀር ኳሱን እንግዲህ በሚነካበት ቅጽበት ከጨዋታው ውጪ ቦታ ላይ የነበረው ዋታራ ኳሱን ለመጫወት በመሞከር እንግዲህ በሪሲ ጄምስ ላይ ተጽዕኖ ማሳደሩን ነው የሚያሳየው ይሄ ምስሉ እንደምትመለከቱትና ዋታራ የተባለው የብሬንፎርዱ አጥቂ ኳሱ እንደተወረወረ እንግዲህ አጀር የተባለው የብሬንፎርድ ተጫዋች ኳሱን flick በሚያደርግበት ጊዜ በጭንቅላቱ ኳሱን ለመጫወት እንግዲህ ሪሲ ጄምስ ጋር ወደ ኳሱ መሄዱ ያሳያል እንግዲህ ምስሉ ላይ ይሄ ዋታራ የተባለው አጥቂው። ስለዚህ የሪሲ ጄምስም በእንቅስቃሴው ላይ እንዲሳተፍ አድርጎታል እና ይሄ ደግሞ የሪሲ ጄምስ መከላከል ላይ ከፍተኛ የሆነ ተጽዕኖ አድርሷል እና ግልጽ ኦፍሳይድ የነበረ ውሳኔ ነበር። ሆኖም ግን ቫሮቹንም አይተውት ውሳኔው ይሄ ኦፍሳይድ አይደለም ጎል ነው ብለው መወሰናቸው ራሱ በጣም በጣም የሚያሳፍር ነገር ይመስለኛል። በተለይ ቼልሲ ሲሆን የሚገንበት ይመስለኛል። ባለፈው ሳምንት ከፉልሃም ጋር ቼልሲ ተጫውቶ የተሻረው ጎል፣ ለፉልሃሞች አግብተው የተሻረው ጎል ስህተት ነበረ፣ መሻር አልነበረበትም፣ foul ም አልነበረም ብለው በሚዲያዎች ላይ ከፍተኛ ድምፅ ጩኸት ሲሰማ ነበር እንደምታውቁት። ግን አሁን ቼልሲ ላይ ደግሞ እንደዚህ አይነት ነገር ሲደርስ ደግሞ ማንም የሚናገርም የለም፣ ዞር ብሎ የሚያይ ነገር የለም እና ይሄ በጣም double standard የሆነ የቼልሲ treatment ነው እና በጣም ይደብራል። እንደውም በ VAR ህግ ላይ ህግ የነሱ 11 የሚባለው 11ኛው ቁጥር ህግ ላይ አለ በ VAR ላይ እና ምንድነው ተብሎ የተጻፈው እዛ ላይ እንደምታዩት ነው እንግዲህ "Clearly attempting to play a ball which is close when this action impact on an opponent" ይላል እና ይሄ የሚያሳየው ምንድን ነው? በተቃራኒ ቡድን ላይ እንግዲህ ተጫዋች ላይ ተጽዕኖ የሚያስከትል ከሆነ ኦፍሳይድ መሆኑን እየተናገረ ነው ያለው እና ይሄም በህግ 11 ላይ እንግዲህ መሰረት የኦፍሳይድ ጥፋት መሆኑን እያሳየ ነው የሚገኘው እና በጣም አሳፋሪ ይመስለኛል። ይሄም መወራት የነበረበት ነገር ሆኖ ግን በልኩ ያልተወራ ሆኖም ቼልሲ ስለሆነ ግን ያው ከሚዲያዎች ጋርም ያለው የቼልሲ ጸብ ከፍተኛ ነው እንደምታውቁት አጀንዳ አላቸው ቼልሲ ላይ። ዞሮ ዞሮ ግን 2 ነጥብ ያጣበት የጣለበት ጨዋታ ቼልሲ በዚህ በ VAR ውሳኔ መሆኑ እንግዲህ።
አሁን እየተነገረ ነው ያለውና ይሄ በጣም የሚያስቆጭ ነገርና ለወደፊቱ ግን ያው ቼልሲ ትምህርት ወስዶ ከዚህ በ VAR ም እንደዚህ አይነት ጥፋትን ቢሰራ እንደዚህ አይነት ሰጣ ገባ ስር ከመግባት ይልቅ እንግዲህ የመከላከል ሂደቱን በደንብ ማጠናከር የተሻለ የሚሆንለት ይመስለኛል። ቢያጠናክር የተሻለ ይመስለኛል። ኤንዞ ማሬስካ እንደውም ከጨዋታው በኋላ አንድ የሰጡት አስተያየት ደግሞ አስገርሞኝ ነበር። በነገራችን ላይ ምንድን ነው ያሉት? እነዚህ በ low block በሚጫወቱ ቡድኖች ላይ እኛ ብዙም ውጤታማ ያልሆንበት ምክንያቶች አሉ። ከነዛ መካከል አንዱ በፉልሃም ጨዋታ ላይ እንደተመለከታችሁት ጃው ፔድሮን እና ሊያም ዴላፕን አንድ ላይ ነበር ያሰለፍናቸው። በንጹህ 9 ቁጥር ቦታ ሊያም ዴላፕን፣ ከሱ በስተጀርባ ደግሞ ጃኦ ፔድሮ እንዲጫወት አድርገነው ያ low block ኡን እንግዲህ የፉልሃምን ለመስበር አስችሎን ነበር ብለዋል። እና በዚህ በብሬንፎርዱ ጨዋታ ላይ ታዲያ ይሄንን ለምን እንዳልጠቀሙ እንግዲህ ሲናገሩ ንጹህ አጥቂ ስለሌላቸው መሆኑን እየተናገሩ ነበር። እና ማርክ ጊዩን እንግዲህ ከሰንደርላንድ ከውሰት ውሉ ነው እንግዲህ አቋርጦ እንዲመጣ ያስደረጉት ኒኮላስ ጃክሰን ወደ ባየር ሙኒክ ከፈረመ በኋላ። እና ለምን እንደዚህ እንዳደረጉ ራሱ ብዙም አይገባም የኤንዞ ማሬስካ። ምክንያቱም ማርክ ጊዩ እንግዲህ ከመጣ በኋላ እሱን በንጹህ 9 ቁጥር ቦታ ላይ ማሰለፍ ይችሉ ነበር ታሪክ ጆርጅን ከማሰለፍ ይልቅና አሁንም ቢሆን በሚቀጥለው ጨዋታዎች ላይ እንደዚህ አይነት ነገሮች እንዳይፈጠሩ ማርክ ጊዩን ወደ ቋሚ አሰላለፍ ቢመልሱት የተሻለ ይመስለኛል። ሌላው የቶሱን አዳራቤውም ደግሞ ትንሽ የመከላከል ክፍተት እንደታየበት ነው እንግዲህ የሚያሳየው። ምክንያቱም በተለይ 1v1 ላይ ወይም የመጨረሻ አንድ ሰው ሆኖ ሲከላከል በጣም ችግር እንዳለበት እንግዲህ ቶሱን አዳራባዮ ያጋለጠበት ነው። እንደዚህ አይነት ተመሳሳይ ጎል ነው እንግዲህ በፉልሃም ላይ እንደምታስታውሱት የተቆጠረው፣ ፉልሃሞች አስቆጥረው የተሻረችው ጎል የቶሱን አዳራባዮ ልክ እንደዚህ 1v1 ተገናኝቶ መከላከል ሳይችል ቀርቶ ነው። እና በዚህ በብሬንትፎርድ ጨዋታም እንደነበረው እንግዲህ አንድ ሁለት የማስጠንቀቂያ ሙከራዎች ተደርጎበት ነበር፣ ተመሳሳይ አይነት ሙከራዎች። ሆኖም ግን ያንን ሳያስተካክል ቀርቶ ነው እንግዲህ ጎሉ የተቆጠረችው የመጀመሪያው ጎል። እና ዞሮ ዞሮ ግን ምንድን ነው የኤንዞ ማሬስካም እንግዲህ ይሄንን የንጹህ 9 ቁጥር ቦታውን በማርክ ጊዩ መሸፈን ቢችሉ የተሻለ ይመስለኛል። አሪፍ ነገር ግን የሚሆነው ምንድነው ኮል ፓልመር ከጉዳት መመለሱና ጎል ማስቆጠሩ ወደ ብቃቱ ላይ እንግዲህ መሆኑ ይሄ በጣም አሪፍ ነገር ይመስለኛል። በተለይም ደግሞ ሮብ ቼልሲ ከባየር ሙኒክ ጋር በአሊያንዝ አሬና ያለው ጨዋታ የቻምፒዮንስ ሊግ ጨዋታ ላይ ወሳኝ የሆነ እንቅስቃሴን ያደርጋል ብዬ አስባለሁ። ኮል ፓልመር መመለሱ ለቼልሲ በጣም በጣም ወሳኝና አንደኛ የሆነ ነገር ይመስለኛል። ሌላው እንግዲህ የጄሚ ጊተንስ ጉዳይ በጣም አሳሳቢ ይመስለኛል። እውነቱን እንነጋገር ከተባለ ጄሚ ጊተንስ በጣም ጥሩ የሆነ እንቅስቃሴ እያደረገ አይደለም ያለው በፕሪሚየር ሊጉ እስካሁን ድረስ። በዚህ በእርግጥ አራት ጨዋታ ነው፣ ብዙም ይሄን ያህል ብዙ ጨዋታዎች አልተደረጉም በፕሪሚየር ሊግ፣ አራት ጨዋታ ገና ነው፣ ማሟሟቂያ ነው። ምንም አይነት ይሄን ያህል criticize የሚደረግበት አይነት ጨዋታዎች አይደሉም። ዞሮ ዞሮ ግን የሚያደርጋቸው እንቅስቃሴዎች በጣም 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 ደካማ ነው። የጄሚ ጊተንስ እንቅስቃሴ በጣም ደካማ ሆኖ ነው ያየሁት። እሱ ማስተካከል ካልተቻለ ጄሚ ጊተንስ እኔ እንጃ ለተቀያሪነት ራሱ የሚመጥን አይነት እንቅስቃሴ አይደለም እያደረገ ያለው። ለወደፊቱ ከተላመደ የምናየው ነገር ነው የሚሆነው። በእርግጥ እሱን በቋሚነት እያስገቡ ከማሰለፍ ይልቅ በተቀያሪነት 10፣ 15 ደቂቃ፣ 20 ደቂቃ እየሰጡት ከጫና ነጻ አድርጎ ጄሚ ጊተንስን ማላመዱ የተሻለ ይመስለኛል ወዲያውኑ ጫና ላይ እሱን ከመክተት። ስለዚህ እኔ አሁን የአሌሃንድሮ ገርናቾ በቋሚነት የመሰለፍ ነገሩ አጠያቂ የሚሆን አይመስለኝም። ለወደፊቱ በፕሪሚየር ሊግ ጨዋታዎች ላይ ገርናቾ ከጄሚ ጊተንስ ቀድሞ ሊጀምር እንደሚችል እያየሁ ነው ያለሁት። ተቀይሮ እንደገባ ራሱ በብሬንትፎርድ ጨዋታ ገርናቾ ተጽዕኖ መፍጠር ችሏል እና እሱ እንደውም ወደ cross ያደረገ ወደ penalty box cross ያደረጋት ኳስ ነው እንግዲህ ካይሴዶ አክርሮ መጥቶ ጎሏን ያስቆጠረውና ገርናቾ ቋሚ ሆኖ እንደሚገባ ነው እንግዲህ የሚያመላክተው። በዚሁ ከቀጠለ ጄሚ ጊተንስ በጣም በጣም እንቅስቃሴው 55 ሚሊዮን ፓውንድ የሚገባው አይነት ተጫዋች አይደለም እውነት ለመናገርና ይህም ማስተካከል ካልቻለ ጄሚ ጊተንስ bench ላይ ራሱ ከባድ ሊሆንበት ይችላል። ምክንያቱም ገርናቾ አለ፣ እንደገና ስቲቫኦ አለ። በግራም በቀኝ መጫወት የሚችል ተጫዋች ነው ስቲቫኦ እንደምታውቁት። እንደውም ስቲቫኦ ህመም ገጥሞት ነው እንደውም በብሬንትፎርድ ጨዋታ ሳይሰለፍ የቀረው። ወዲያውኑ አጋጣሚ ሆኖ በዚህ በጨዋታው በሚደረግበት ቀን ላይ የሆድ ህመም አጋጥሞት ሳይሰለፍ ቀርቷል። እሱ ግን ወደ ጨዋታ ግን ሲመለስ በእርግጠኝነት የምነግራችሁ ገርናቾን ራሱ ሊያስቀምጠው ይችላል bench ላይ። ስለዚህ አሪፍ ይመስለኛል የጄሚ ጊተንስ bench ሆኖ መጀመር አሪፍ ይመስለኛል። Bench ሆኖ ከዛ በኋላ 20 ደቂቃ 15 ደቂቃ እየተሰጠው እየተላመደ ቢጫወት ጄሚ ጊተንስ ለወደፊቱ ጥሩ ተጫዋች ሊሆን ይችላል። በራስ መተማመኑን ሊያመጣ ይችላል። አሁን ባለው እንቅስቃሴ ግን ጄሚ ጊተንስ በጣም በጣም ከባድ እና ብዙም አመርቂ ያልሆነ እንቅስቃሴ ነው በፕሪሚየር ሊጉ እያሳየ ያለውና እንደውም 55 ሚሊዮን ፓውንድ በጣም በጣም የበዛበትና ቼልሲ እንደከሰረ የሚያሳይ አይነት ጭንቅላት የሚያስይዝ እንቅስቃሴ ነው እያደረገ ያለው።
ሆኖም ለወደፊቱ የምናየው ነው የሚሆነው። እንግዲህ ሮብ የሚደረግ የቻምፒዮንስ ሊጉ ጨዋታ፣ የባየር ሙኒክ ጨዋታ በጣም ተጠባቂ ነው እና በዛ ላይ ደግሞ በተለይ የሚያጠቁ ቡድኖች ላይ ቼልሲ በጣም እንቅስቃሴ ማድረግ ይችላል፣ ጎል ማግባት ይችላል፣ መጫወት ይችላል። ቼልሲ አሁን ችግሩ low block የሚጫወቱ ወይም ደግሞ አገጥግጠው ወደኋላ በመከላከል የሚጫወቱ ቡድኖች ላይ ነው ችግር ያለበትና የባየር ሙኒክን ጨዋታ በጣም በተፎካካሪነት አሪፍ ውጤት ያመጣል ብዬ ተስፋ አድርጋለሁ። መልካሙን ሁሉ ተመኘውላችሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ለቻናሉ አዲስ ሆናችሁ ግን subscribe ማድረጋችሁ እንዳትረሱ፣ የደውል ምልክቷን ተጫኑ። እኔ በጫንኩ ቁጥር እንዲደርሳችሁ ማለት ነው። ከዛ ውጪ like ማድረጋችሁ እንዳትረሱ። መልካም ጊዜ።